አንዲት ጥቁር የምግብ ቤት አስተናጋጅ በምትሰራበት እጅግ ውድ ሬስቶራንት ውስጥ ከፍተኛ የስራ ጫና ያለበትን የምሳ ሰዓት ስራዋን አሳልፋ አረፍ ከማለቷ በጣም የተጎሳቆለና የጎዳና ነዋሪነት ገጽታ የተላበሰ ግለሰብ መጥቶ ቁጭ አለ። አስተናጋጇም ከወንበሯ ተነስታ በእዝነትና ከሀብታሞቹ ደንበኞቿ እኩል በትህትና ስታስተናግደው የተመለከቱት ባልደረቦቿ የማንጓጠጥ ምላሽ ሲሰጧት፣ ስራ አስኪያጁ ደግሞ ከስራዋ እስከ ማባረር የሚደርስ ማስፈራሪያ ደረሳት። ድሃው ግለሰብ ግን በመጨረሻ የፈጸመው ተግባር ማንም ያልጠበቀውና የጥሩዋን አስተናጋጅ ሕይወትም ወዳልተጠበቀ አቅጣጫ የቀየረ ነበር። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩኝ። በዚህ ሞቃታማ ቀንም ይህ ምግብ ቤት እንደ ሁል ጊዜው በምሳ ተመጋቢ ደንበኞች ተሞልቶ የሚያምር መለዮ የለበሱት ወንድና ሴት አስተናጋጆች በስራ ተጠምደው ወዲያና ወዲህ ይላሉ። በከተማው ውስጥ ካሉት በጣም ውድ ከሚባሉት ምግብ ቤቶች አንዱ በመሆኑ ሀብታም ተመጋቢዎች ሽቅርቅር ብለው ለብሰው ከቤተሰብ ወዳጅና ዘመድ ጋር መጥተው የሚሰየሙበት ቦታ ነው። በሁሉም የሚታወቀው ምግብ ቤቱ ጣፋጭና አንጀት አርስ ምግቦች ሲቀርቡበት በእጅጉ ተወዳጅ ሲሆን አቅሙ የፈቀደለት ሰው ሁልጊዜም እዚህ ገብቶ ለመብላት ይቋምጥ ነበር። ከአስተናጋጆቹ አንዷ የሆነችው ኒያ በተመደበላት ቦታ እየተዘዋወረች ደግና ሳቢ ፈገግታ ፊቷ ላይ እያስነበበችና በመልካም ንግግሯ ትዕዛዝ እየተቀበለች ማስታወሻ በመውሰድ ብዙ ሰዎች ስላሉባት ወደ ቀጣይ ጠረጴዛ ትሄዳለች። ምክንያቱም ይህ ደንበኞች የሚበዙበት ሰዓት ስለሆነ ትኩረቷ ሁሉ ትዕዛዞቿን በሰዓቱ ማድረስ ላይ ነበር። ተመግበው በመጨረስ ሊወጡ የሚሰናዱትን ደንበኞች ደግሞ ከደማቅ ፈገግታ ጋር እያመሰገነቻቸውና ተመልሰው እንዲመጡ እየጋበዘች ትሸኛቸዋለች። ለ2 ሰዓታት ያለማቋረጥ ከወዲያ ወዲህ እየሮጠች ትዕዛዞችን በመሙላት ያለ እረፍት ያሳለፈችው ኒያ አሁን የምሳ ሰዓት ስላለፈና ቤቱ ጭር ስላለ ዘና በማለት የራሷን ምሳ ተመግባ ተንፈስ ማለት ችላለች። ነገር ግን ወንበር ላይ ገና ከመቀመጧ ጥቂት ደቂቃዎች በኋላ ገርበብ ብሎ የነበረው በር ሰፋ ብሎ ተከፈተና አንድ ሰውዬ ገብቶ እሷ ወደምታስተናግድበት ቦታ ሲያመራ በቤቱ ያሉት ሰራተኞችና የነበሩት ጥቂት ተመጋቢዎች በትኩረት አፍጥጠው ተመለከቱት። ያደፉና በተለያዩ ቦታዎች ላይ የተቀደዱ ልብሶችን የለበሰው ጎስቋላው ሰውዬ ምግብ ቤት ውስጥ ያሉትን ሰዎች ከውሃ እንደወጣ አሳ እየተቅለሰለሰ እያያቸው ወደ አንድ ጠረጴዛ አጠገብ ተጠጋ። በዙሪያ ያሉት ሰዎች በእጃቸው እየተጠቋቆሙና እያጉረመረሙ ለምን እንደዚህ ያለ ቆሻሻ ሰው ወደዚህ ልዩ ምግብ ቤት እንደመጣ እያነሱ በሹክሹክታ ይቦጭቁት ጀመር። እሱን የመሰለ ምስኪን ሰው እንደዚህ ያለ ቦታ መጥቶ መብላት እንደማይችል እርግጠኛ የሆኑት ተጠቃሚዎቹ ብቻ ሳይሆኑ ሌሎች አስተናጋጆችን በመሆናቸው እነሱም ጭምር ስለሱ ያወሩ ነበር። ኒያ ከተቀመጠችበት ወንበር ተነስታ ወደ ሰውየው በእርጋታ ተራምዳ ስትጠጋ የእሷ ቦታ ስለነበረ ማንም የመናገር መብት እንደሌለው የሚያውቁት የስራ ባልደረቦቿ ምን እንደምታደርግ ከማየት ውጪ ሌላ አማራጭ አልነበራቸውም። እነሱ አሳንሰው ተመለከቱት እንጂ አንዳቸውም ከየት እንደመጣና የኋላ ታሪኩ ምን እንደሆነ እንደማያውቁ እሙን ሲሆን፣ ባልደረቦቿና በቤቱ ያሉት ሰዎች ሁሉ አይኖቻቸውን ሰውየው ላይ አፍጥጠው ሲመለከቱ ቀንድ ያበቀለ ሌላ ፍጡር የሚያዩ ይመስል ነበር። ባጸፋው ግለሰቡ የሰዎቹ ሁኔታ የሚገምተው ነገር በመሆኑ ምንም ሳይደንቀው አሁንም እዚያው ጠረጴዛው አጠገብ እንደቆመ ሲሆን በስህተት ወደ ምግብ ቤቱ ውስጥ የገባም ይመስላል። ኒያ ግን አጠገቡ ስትደርስ እንደ ሁሉም ተስተናጋጆች ፊቷን በፈገግታ ዘና እያደረገች ስሟን ስትነግረው እሱም ስሙ ማክስ እንደሚባል ነግሯት ራሱን ሲያስተዋውቃት እጁን በእርጋታ ይዛ መቀመጫ አቅርባለት አስከትላም የምግብ ዝርዝር ወይም ሜኑ አውጥታ ሰጠችውና የሚፈልገውን ምግብ እንዲይዝ ስትጋብዘው ፈገግ ብሎ ወደ ሜኒው አቀረቀረ። ለአንድ ደቂቃ ያክል ሲያጠናው ቆይቶም በመጨረሻ የመረጠውን ሲነግራት በቤቱ ካሉት ርካሹ ምግብ ቢሆንም ከሌላ ቦታ ሲነጻጸር ግን በጣም ውድ ከሆኑት ምግቦች ውስጥ አንዱ ነበር። ቆም ብላ የምግቡን ውድነት ነግራው ዋጋውን በደንብ አይቶ እንደሆነ ልታስታውሰው ብትፈልግም ምናልባት የንቀት እንዳይመስልባትና በኋላ የጥፋተኝነት ስሜት እንዳያድርባት ፈርታ ሀሳቧን ተወችውና ትዕዛዙን ይዛለት እስክትመጣ ድረስ ጥቂት ደቂቃዎች እንዲጠብቃት ነግራው ሄደች። ትዕዛዙን ነግራ ትሪውን ላይ ምግቦቹ ቀረበላትና ልታደርስ ስትዘጋጅ ፈንጠር ብሎ ተቀምጦ ሁኔታውን ሲያይ የነበረው የምግብ ቤቱ ስራ አስኪያጅ ትሮይ ወደ ኒያ ተጠጋና ጎዳና ተዳዳሪ የሆነውን ሰውዬ ለምን እንደምታስተናግደውና የምታደርገው ነገር ቤቱን የሚመጥን እንዳልሆነ ድምፁን አሻክሮ ጠየቃት። ከዛም በተጨማሪ ድርጊቷ እየተገለገሉ ያሉ ደንበኞችንም እንደሚረብሽ አክሎ ሲነግራት ኒያ ቆም አለችና እኔ ትዕዛዝ ብቻ ነው የተቀበልኩት፣ ሰውየውን ሂድ ከዚህ ውጣ ብዬ ላባረረው አልችልም በማለት ቆፍጠን ብላ ስትመልስለት ጎስቋላው ማክስ የሚሉትን ይሰማ ስለነበረ ወደ ትሮይ አፍጥጦ ይመለከት ነበር። ከዚያም እንዲሄድ ከፈለገ እሱን ማስወጣት ያለበት ራሱ እንደሆነና እሷ ግን እንደዚህ ያለ ስብዕና እንደሌላት ለስራ አስኪያጁ ነግራው ምግቡን ይዛ ወደ አወዛጋቢው ሰው ማክስ አመራች። ያዘዘውን ምግብ ከፊት ለፊቱ ስታስቀምጥለት የጎዳና ነዋሪ የሚመስለው ግለሰብ ለቀናት ያክል በጣም እንደተራበና በመጨረሻም የሚቀመስ እንዳገኘ ሰው በጥድፊያና በደስታ መብላት ጀመረ። ተመግቦ እንደጨረሰም ምንም እንኳን ክፍያውን ቢሰጣትም በተጨማሪም ጥሩ ስራ እንደሰራችና ለዚያም እንደሚያመሰግናት ነገራት። ማክስን አስተናግዳው ከጨረሰች በኋላ ወደ መቀመጫዋ አመራችና አረፍ ስትል ትሮይ አሁንም በቁጣ የተመለከታት ለሰራችው ያልተገባ ነገርና ለተቀበለችው ትክክል ያልሆነ ትዕዛዝ እሱን በመሞገቷ የእጇን እንደምታገኝ ነገራትና ወደ ቢሮ አመራ። ቃላቱን በጭንቅላቷ ማሰላሰል የጀመረችው ኒያ በእሷና በትሮይ መካከል በተደጋጋሚ ጠንከር ያሉ ያለመግባባት ምልልሶች ተፈጥረው የሚያውቁ ቢሆንም የዛሬው ግን ጫን ያለና ምናልባትም ስራዋን ጭምር እንዳያሳጣት ስላሰበች ለመጀመሪያ ጊዜ ፈራች። ኒያ በእንደዚህ አይነት ልዩ ምግብ ቤት ውስጥ መስራት ሁል ጊዜ የምትፈልገው ነገር ሲሆን ከልጅነቷ ጀምሮ በእንግዳ መስተንግዶ ዘርፍ ከፍተኛ ፍላጎት የነበራትና አንድ ቀን ጥሩ የሆነ የራሷን ምግብ ቤት ለመክፈትም ታስብ ነበር። እናም በእንደዚህ አይነት ምግብ ቤት ውስጥ ለስራ ስትታጭ በጣም ተደስታ ስራዋን ከጀመረች በኋላም ከደንበኞች ጋር መተዋወቅ፣ ከእነሱ ምክሮችና አበረታች ቃላትን ስለምትቀበል እንዲሁም ከደሞዟ ውጪ ከደንበኞቿ የምታገኘው ጉርሻም ጠቃሚ ስለሚሆንላት ሁል ጊዜ ምሽት ወደ ቤቷ ስትመለስ ባሳለፈችው ነገር ዘና እያለችና ፈገግታ ሳይለያት ነበር። በዚህ መልኩ ጠንክራ የመስራቷ አንዱ ምክንያት ወላጆቿን በመኪና አደጋ ካጣችበት ጊዜ ጀምሮ እንደ የበኩር ልጅነቷ ለራሷና ለታናናሽ ወንድምና እህቶቿ የሚያስፈልጋቸውን ነገሮች የማሟላትና የመንከባከብ ኃላፊነት በእሷ ላይ በመውደቁ ነው። እሷ ስራ ውላ በምትገባበት ወቅት ሁሉም በትምህርት ላይ ሲሆኑ በዚህ የመስተንግዶ ስራዋ ለእነሱ የትምህርትና ተያያዥ ወጪዎችን ስለምትከፍልላቸው ደስተኞች ነበሩ። ከስራዋ ጋር በተያያዘ ምንም አይነት ችግር ሊፈጠርባት እንደማይችል ስለሚሰማት ታናናሽ ወንድምና እህቶቿ በትምህርት ቤት የተረጋጋና ጥሩ ጊዜን እያሳለፉ ሲሆን ከዚያ በተጨማሪም ከልጅነት ፍቅረኛዋ ጋር ታሽታ በጋራ የሰርግ ፕሮግራም ለማሰናዳት እየተዘጋጁም ነበረ። በጣም የምትወደውን ስራ እየሰራች ቢሆንም አሁን ግን በለስላሳና መልካም ባህሪዋ ምክንያት በሚያሳዝን ሁኔታ ስራዋን ሊያሳጣት የሚችል ነገር ከፊቷ ተደቅኖባታል። ኒያ ዛሬ ብቻ ሳይሆን በተደጋጋሚ ምግብ ቤቱ ከጥራቱ አንጻር በጣም የወረዱና ድሃ የሚሏቸውን ደንበኞቻቸውን እንዴት በክፉ እይታ እንደሚያስተናግዷቸውና የእነሱ ዓላማ ቤቱ ሀብታም በሆኑ ሰዎች ብቻ እንዲሞላና ድሃ የሚመስል ወይም ያለባበስም ሆነ ሌላ ደረጃውን ያልጠበቀ ሰው ነው ብለው ያሰቧቸውን ሁሉ ያሾፉባቸውና ያፌዙባቸው ነበር። ከዚያም በአቅራቢያው ካሉ ሌሎች ምግብ ቤቶች ሄደው እንዲበሉ ሲናገሩ ኒያ ግን ድርጊታቸው ምንም ስለማይዋጥላት ስለ ጉዳዩ ብዙ ጊዜ ተገቢ አይደለም ስትል ሞግታቸዋለች። ባልደረቦቿ ብዙ ገንዘብ ስለሌላቸው በሰዎች ላይ እንዴት እንደሚሳለቁና እንደሚቀልዱ ስታይ ይነዳት ስለነበረ ምንም እንኳን ጆሮ ዳባ ልበስ ብለው ቢያልፏትም እነሱን እንደ ጓደኛ ገስጻለች፣ መክራለችም። ራሷን በሰዎች ላይ ጨካኝ እንድትሆን ማድረግ የማትችለው ኒያ ይህም በመርዳቷ ከባልደረቦቿ የተሻለ ነገር እሰራለሁ ብላ ተንቀሳቅሳ ሁሉንም ደንበኛ በኩል ለማገልገል ብትሞክርም በእኩዮች በመከበቧ ምክንያት ትልቅ እንቅፋት ገጥሟት ነበረ። ለምን ብላ ስትጠይቅም ሀብታሞች የሚያዘወትሩት ምግብ ቤት በመሆኑ የድሃዎች እዚህ መገኘት መጥፎ ገጽታ ስለሚሰጠውና የላቀ ደረጃውንም ስለሚያወርደው ነው የሚል ግትር መልስ ይሰጧታል። በዚህ አቋሟ የተነሳም አስተዳዳሪ ቀደም ብለው ከስራዋ እስከ ማባረር የሚደርስ ማስፈራሪያና ማስጠንቀቂያ ሰጥቷት ነበር። ምንም ማድረግ ያልቻለችው ኒያ ታዲያ ሰራተኞቹ በድሃ ደንበኞች ላይ በሚያሾፉበት ጊዜ ሁሉ ጆሮዋን ይዛና ከቦታው ገለል በማለት የምታሳልፍ ሲሆን ከዚህ የዘለለ ነገር ካደረገች ስራዋን ሊያሳጣት ስለሆነ ምንም ማድረግ አልቻለችም። እያንዳንዱን የሰራችውን ቅጽበት ትጠላ እንደነበረ የሚያውቁት ሰራተኞቹ ስራ አስኪያጁ ትሮይ በምታሳየው ነገር ደስተኛ ስላልሆኑ በተለይ ትሮይ ስልጣኑን ተጠቅሞ የስራ ፈረቃዋን እንዳሻው በመቀያየር ሆን ብሎ እሷን ሊያደክምና ያለ እረፍት እንድትቆም በመፈለግ በጣም ስራ የሚበዛባትን ሰዓት ላይ እንድትገባ ያስገድዳታል። ኒያ ግን ከምንጊዜም በበለጠ ቆራጥነት ጠንክራ ስራዋን በሚገባ ትወጣ ስለነበርና አንድም ክፍተት ስለማትሰጠው በስራ ጫና ሊጎዳት ከመሞከር ውጪ እሷን ለማባረር ምንም አይነት ህጋዊ ምክንያት ሊያገኝና የልቡን ሊሞላ አልቻለም።
ለምንድን ነው ባልደረቦቿ ወደ ምግብ ቤቱ የሚገቡትን ድሆች የሚያሾፍባቸው የሚለው የሁል ጊዜ ጥያቄዋ ቢሆንም መልስ ግን ልታገኝለት አልቻለችም። እሷ ያስተናገደችው ማክስ ሻንጣውን በመዝጋት ተነስቶ ሲቆም ስትመለከተው በጣም አቅመቢስ መስሎ ቢታያትምና እሱን መርዳት እንዳለባት ብታውቅም ከሁሉም በኋላ ከጎኑ ለመቆም የሚያስችል እድል አልነበራትም። የማክስን ትዕዛዝ ለመቀበል ስትሄድና በትህትና ስታናግረው ትሮይና ሌሎች ያሳዩት ንቀትና ማንጓጠጥ ከዚህ በፊቱ ጋር ተዳምሮ ትክት ብሏት ስለነበረ ነው ጠንካራ መልስ የሰጠችው። አሁን ስራ አስኪያጁ ማምረሩን ስላወቀች በመጨረሻ ስራዋን ልታጣ እንደሆነ በመጠርጠሯ አንገቷን አቀርቅራ ወለሉን እያየች በፍርሃት ዝም ብላለች። ትሮይን ጠንቅቃ ታውቋለች። እሱ ዝም ማለት እንደማይፈልግና ሁል ጊዜ ያስፈራራት ስለነበረ ዛሬ ባሳየችው አለመታዘዝ ከባድ እርምጃ ሊወስድ እንደሚችል ጠብቃለች። በማክስ ምክንያት የሚመጣባትን መዘዝ ሳትፈራ የሰጠችው ምላሽ መረር ያለ ስለነበረ በመጨረሻም የሚያመጣባትን መዘዝ በጭንቅላቷ ውስጥ ማውጠንጠን ጀመረች። ለእሷ ስራ ማጣት ማለት ምን ማለት እንደሆነ ስታስብ ከሁሉም የከፋ ነገር ገቢዋን በሙሉ ለቤተሰቧ አስፈላጊ ነገር ስለምታውለውና ብዙም የቁጠባ ገንዘብ ስለሌላት የእሷ ሳይሆን የታናናሾቿ ከትምህርታቸውና ይብዛም ይነስ አሁን ካሉበት ምቾት መስተጓጎላቸው ነው። ከዚያ በተጨማሪም ለሰርግ ዝግጅት እያደረገች ስለሆነ ወዲህ ደግሞ እጮኛዋም ልክ እንደሷ ገንዘብ ለማጠራቀም እየታገለ ያለ ሰው በመሆኑና በተጨማሪም እናቱ በሆስፒታል ውስጥ ታመው ስለተኙ ለዚያ የሚያወጣው ገንዘብም ስላለ ከጅምሩ ነገሮች አስቸጋሪ እንደሚሆኑባቸው እሙን ነው። በተለይ እሷ ስራዋን ካጣች ሰርግ መደገስ የማይታሰብ ይሆናል። ምክንያቱም እጮኛዋ በራሱ ገንዘብ ፋይናንስ ማድረግ ስለማይችል ሲሆን ይህ ሁሉ ነገር እያሰበች ያለችው ኒያ ጭንቅላቷ ተበጠበጠ። ከሀሳቧ ባና ቀና ስትል ማክስ ምግቡን በልቶ በእርካታ ውሃ ሲጠጣ በፊቱ ላይ የሚታየው ፈገግታ በጨለመው ገጽታው ላይ ደመና ውስጥ እንደሚቆራረጥ የፀሐይ ብርሃን መስሎ ታያትና በሁኔታው ተገርማ ትኩር ብላ ስትመለከተው ከተቀመጠበት ተነስቶ የያዘውን ነገር ሰበሰበ። እሷ የወሰነችውን የሰው ልጆች ሁሉ እኩል የማየት መልካም ስራዋን ለመተግበር የማንንም ፈቃድ ለመጠየቅ ፈቃደኛ አልሆነችም። እናም በዙሪያ ያሉትን የተሳሳቱ ሰዎች እንዲያስፈራሯት እንደማትፈቅድና የጀመረችውን ለማክስ የምታደርገውን መልካምነት ልትገፋበት ወስና ተነሳችና ሳህኑን ለማንሳት ወደ ጠረጴዛው አመራች። ወደ እሱ ቀረብ ስትል ኪሱ ውስጥ እጁን ሲያስገባ አየችውና ገንዘብ ሊያወጣ እንደሆነ ብትገምትም እኔ ከፍላለው ልትለው ፈልጋ በኋላ ንቀት እንዳይመስልባት አስባ ዝም አለች። ጎስቋላውና የተናቀው ሰው ግን ከበላው ምግብ በላይ የሆነ ገንዘብ አውጥቶ ሲያስቀምጥ ኒያ በድንጋጤ ተውጣ አነሳችውና ትኩር ብላ እያየችው ብሩን በጣቷ በፍጥነት ቆጠረችው። ከዚያም ማክስ ወደ ውጪ ከመሄድ ይልቅ በቀጥታ በሰራተኞች መግቢያ በኩል ወዳለው የስራ አስኪያጁ ቢሮ ሲያመራ ያየችው ኒያ ይበልጥ ግራ መጋባቷና በድንጋጤዋ ጨምሮ ትኩር ብላ እያየችው ለምን ወደዚያ እንደሚሄድ ማሰብ ጀመረች። መለስ ብላ ጠረጴዛውን ስትመለከት ጥሬ ገንዘብ ብቻ ሳይሆን ማስታወሻም እንዳስቀመጠ አየችና እሷ ከመምጣቷ በፊት የጻፈው እንደሆነ እያሰበች ፈጠን ብላ ስታነብ አጭርና ቀጥተኛ መልእክት የሰፈረበት መሆኑን ተረዳች። 15 ደቂቃ ቆይተሽ ወደ ስራ አስኪያጁ ቢሮ ተከትለሽኝ ነይ ይላል ጽሁፉ። ማክስ ከትሮይ ምን እንደሚፈልግና ከሱ ጋር ምን ግንኙነት እንዳለው እያሰበች በጣም ፈራ ተባ ስትል ብትቆይም በመጨረሻ ግን ደቂቃውን ገምታ እንዳላት አደረገች። ወደ ስራ አስኪያጁ ቢሮ አምርታ እዚያ እንደደረሰች በምታየው ነገር ከእስካሁኑ ይበልጥ ደንግጣ አፏን ከፍታ ቀረች። ማክስ ከወንበሮቹ በአንዱ ላይ በጣም ተዝናንቶ ተቀምጦ እንኳን ጎዳና ተዳዳሪ ሊመስል ቀርቶ በደርዘን ከሚቆጠሩ ሀብታም ደንበኞቻቸው መካከል እንደ አንዱ መስሎ ከጠረጴዛ ማዶ ላይ ያለውን ትሮይ ውሃ ውሃ በሚያስብሉ ጥያቄዎች ሲያጣድፈው የፍርሃት ገጽታ የሚነበብበት ስራ አስኪያጁ ለመመለስ እየተቸገረ ይንተባተብ ነበር። ማክስ በሁሉም የማህበራዊ ሚዲያ መድረኮች ላይ በሚሊዮኖች የሚቆጠሩ ተከታዮች ያሉት ታዋቂና በሙያው ጉምቱ ጋዜጠኛ ሲሆን ወደ ምግብ ቤቱ የመጣው የሰማውን የመድሎ ውንጀላ ሊያጣራ ፈልጎ ነው። ካለው ተደራሽነት የተነሳ ይህንን ወሬ በአደባባይ ቢነዛው በሰራተኞቹ መጥፎ ድርጊት ምክንያት ምግብ ቤቱ ላይ ትልቅ ኪሳራ ሊያደርስበት ይችላል። ስለ ምርቶቻቸውና አገልግሎታቸው ግምገማ አድርጎ ጉዳዩን በማጋለጡ የከሰሩ ሌሎች ኩባንያዎች እንዳሉ ገልጾ ማስረጃዎቹንም ለስራ አስኪያጁ አሳይቶታል። ማክስ በቅድሚያ አድሏዊ አሰራሩን ተመልክቶ በቀጥታ በጽሁፉ ለማጋለጥ ያሰበ ቢሆንም ሁሉም በንቀት ሲያዩትና መኖሩን ሲጠሉ፣ ኒያ ግን በትህትና ስላስተናገደችው ልቡን በከፍተኛ ሁኔታ አለሰለሰችውና ምግብ ቤቱን ከማጋለጥ ይልቅ አሰራራቸውን እንዲያስተካከሉ ለስራ አስኪያጁ ነግሮ ስለ ኒያ ደግነት ለመጻፍ መረጠ።
ንግግሩን እንደጨረሰ የምግብ ቤቱ ባለቤት ከስራ አስኪያጁ ክፍል አጠገብ ባለው ከለል ያለው ቦታ ላይ ተቀምጦ ስልክ እያወራ የማክስን ወቀሳ ያዳምጥ ስለነበረ በጣም ተናዶ ጣልቃ ገብቶ ማውራት ጀመረ። ይህ ምግብ ቤት ውድ በሆኑ ሀብታሞች ቢያዘወትሩት ድሆቹም እስከመጡ ድረስ ካለምንም መጨናነቅና ፍራቻ ሊገለገሉበት ይገባል። ማንኛውንም ሰው በእኩል ዓይን ማገልገል አለባችሁ ሲል ስራ አስኪያጁ ላይ አንቧረቀበት። በተጨማሪም እንደዚህ አይነት ወሬ ዳግም ከሰማ ከስራ እንደሚያባረረው ነግሮት በከባድ ማስጠንቀቂያ አለፈው። ቀጥሎም ባለቤቱ የምግብ ቤቱን ስም ከመጠልሸት የታደገችውን ኒያን ሞቅ ባለ ንግግር ስለ ደግ ልቧ አመሰገናትና ከደረጃዋ ከፍ አድርጎ ረዳት አስተዳዳሪ እንድትሆንና ከአገልግሎት ደህንነትና ሌሎች ከደንበኞች ጋር የተገናኙትን የምግብ ቤቱን ሰራተኞች ሁሉ እንድትቆጣጠር ሾማት። ከዚያም በኋላ ሁሉም የኒያን አርአያ በመከተል እያንዳንዱን ደንበኛ በሚገባው ክብርና በእኩል ዓይን እየተመለከቱ ያስተናግዱ ጀመር። ኒያ በደንበኞች አያያዝ ላይ መስራቷ ብዙ ጥቅማ ጥቅሞችና ዳጎስ ያለ የደሞዝ ጭማሪ ይዞላት የመጣ ሲሆን፣ ከደቂቃዎች በፊት ስራዋን ልታጣ ከቋፍ ደርሳ በጣም ፈርታ የነበረችው መልካሟ አስተናጋጅ ሳይውል ሳያድር ከፍተኛ እድገት ለማግኘት ቻለች። እውቁ ጋዜጠኛ ማክስ በጥሩ ሁኔታ ከሽኖ ከሁሉም ሰው ይማርበት ዘንድ የኒያን ምግባር በሚዲያው ላይ ሲያጋራው በሰዓታት ውስጥ በጣም ብዙ ሰው የተመለከተው ሲሆን፣ ተከታዮቹ የኒያን ደግ ልብ እንደወደዱላት ሀሳብ አስተያየታቸውን ማጉረፍ ቀጠሉ። ልታገባ እንደሆነ ያወቁት አድናቂዎቿ በዚህ ብቻ ሳያበቁ የገንዘብ መዋጮ በማድረግ ምርጥ ምርጥ ለሰርጉ የሚያስፈልጉ ነገሮችን ሲገዙላት፣ የሙሽራ አልባሳት በሚሸጥ በከተማው የሚገኝ ሱቅም ለእሷ ልዩ ቅናሽ ተደረገላት። ኒያ ሰዎች ለእሷ እያደረጉላት ያለውን ነገር ሁሉ ማመን አቅቷት ደስተኛ ሆና የተረጋጋ ኑሯን ከቤተሰቦቿ ጋር የቀጠለች ሲሆን፣ ለሰዎች በጎ መስራትና ደግነት ምን እንደሚያመጣ በራሷ ላይ በተግባር ሆኖ ስለተመለከተችው ምንም ይሁን ምን ሁል ጊዜ ደግ ሰው በመሆን በቀሪው ሕይወቷም መንገዱን አጠናክራ እንደምትቀጥለው ለራሷ ቃል ገባች። መልካምነት ለራስ ነው መልሶ ይከፍላልና የሚባለውም ለዚሁ አይደል? እናንተስ ቤተሰቦቻችን ስለዚህ ቆንጆ ታሪክ ምን ተሰማችሁ? ከዚህ በታች አስተያየታችሁን አካፍሉን። እዚህ ላይ አበቃን። ቸር ቆዩልን።